ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ አይጠገብ ነኝ። አብራችሁን ቆዩም። ሰላምን ዘላቂ ለማድረግ የማህበረሰቡ ተሳትፎ ሊጠናከር እንደሚገባ የጎንደር ከተማ አስተዳደር ጠየቀም። ከተማ አስተዳደሩ በቀጣይ ወራት መከናወን ባለባቸው የሰላምና የጸጥታ ተግባራት ዙሪያ ከጸጥታ መዋቅር የስራ ኃላፊዎችና ባለድርሻ አካላት ጋር ውይይት አካሂዷል። አዲስ አለማየሁ በዝርዝር ተመልክቶታል።
የጎንደር ከተማ አስተዳደር በቀጣይ 3 ወራት መከናወን ባለባቸው የሰላምና የጸጥታ ተግባራት ዙሪያ በየደረጃው ከሚገኙ የጸጥታ መዋቅር የስራ ኃላፊዎችና ባለድርሻ አካላት ጋር ውይይት አካሂዷል። በተጠናቀቀው በጀት ዓመት ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና አጋር አካላትን በማቀናጀት ዘላቂ ሰላም ለማስፈን ሲሰራ መቆየቱን የጎንደር ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አለልኝ አለም ተናግረዋል። ጎንደር ለነዋሪዎቿ ምቹ ከተማ እንድትሆን የወንጀል መከላከል ተግባሩ ላይ እየተሰራ መሆኑንም አንስተዋል።
ከወትሮ በተለየ በጥሩ ሁኔታ መስራት መቻል አለበት። ከከተማው ላይ ያሉ አንዳንድ እዚህ ክረምት ጋር ከመሆኑ ጋር ተያይዞ የሚፈጸሙ ወንጀሎች እንዳይኖሩ እነሱንም በትኩረት የብሎክ ጥበቃውን፣ የግልና የመንግስት ትጥቆችን አደራጅቶ ሁሉም አምሻንጊ ሆኖ በማዋልና በማደር አካባቢውን ከስጋት ቀጠና ምቹ ማድረግ ኃላፊነት ተሰጥቶታል ማለት ነው። ስለዚህ ቀጣይ ደግሞ ምን ሰራ፣ ይሄን ሰጠናል፣ ምን ውጤት አመጣ ብሎ ለመገምገም እንዲያመች ይመች ዘንድ ይሄን እቅድ ወርዶለታል ማለት ነው ለጸጥታ መዋቅሩ።
ባለፈው በጀት ዓመት ዋና ዋና የጸጥታ ችግሮች ተለይተው መሰራታቸው ውጤት አምጥተዋል ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው በቀጣይም ዘላቂ ሰላም ለማስፈንና ልማቶችን ለማስቀጠል ይሰራል ብለዋል።
ጎንደር እንግዲህ በርካታ ተፈጥሯዊም ሰው ሰራሽም ሀብት ያለበት፣ ቱሪስት ደግሞ አጠቃላይ የሰላሙን ሁኔታ ይፈልጋል። የተዳክሞ የቆየው ኢኮኖሚም እንዲነቃቃ አይነተኛው ሚና እና የጀርባ አጥንቱ ነው የሚያገለግለን ሰላሙ ስለሆነ እሱ ላይ እንግዲህ በደንብ ነው የገመገምነው። እስከ ታች እስከ ጋንታ መሪ ድረስ ያለውን ነው ለማየት የሞከርነው። ይህን ደግሞ በተዋረድ እየወረደ እስከ ታች እስከ አባሉ ድረስ የማወያየት ስራ ነው የሚሰራው።
በቀጣይ 3 ወራት በሚሰሩ ተግባራት የሰላም ባለቤት ህዝቡ እንዲሆን በትኩረት እንደሚሰራም አቶ ቻላቸው ጠቅሷል። ሰላሙን በማስፈኑ ረገድ በሚሰራው ስራ ህብረተሰቡ እንዲያግዝም ጠይቋል።
እስከ መስከረም 30 ድረስ የሚቆይ እቅድ ነው። በዚህ ውስጥ እንግዲህ ህዝቡንም እስከ ታች ድረስ ክፍለ ከተሞች በከተማም ደረጃ በተመረጠ ወጣቱንም ባለቤት ያደረገ ስራ ለመስራት ይሄ ዛሬ አሁን እዚህ የተጀመረው ታች ድረስ ወርዶ የጋራ የመግባባት ስራ በዚህ 2-3 ቀን ውስጥ የምናደርግ ነው የሚሆነው። ዛሬ ከለየናቸው ችግሮች ደግሞ ለይተን የሚፈቱትን በፍጥነት የመፍታትና በጋራ የተግባባንበት መድረክ ነው ማለት ነው።
በከተማው ያለውን አንጻራዊ ሰላም ዘላቂ ለማድረግ በተጀመሩ ተግባር በቁርጠኝነት እየሰሩ መሆኑን የነገሩን ደግሞ በጎንደር ከተማ አስተዳደር ፖሊስ መምሪያ የአምስተኛ ዋና ጣቢያ ኃላፊ ምክትል ኢንስፔክተር አዝመራውኒ ናቸው። ያላቸውን አቅም አሟጠው በመጠቀም የህብረተሰቡ ሰላም እንዲረጋገጥ እንደሚሰሩም ጣቢያ ኃላፊው ተናግረዋል።
ከሚሊሻ፣ ከአድማ መከላከልና ከፖሊስ ጸጥታ ኃይሎች ጋር በመቀናጀት እኛም ያለንን ጠንካራ ጥንካሬያችን ይዘን ከሞላ ጎደል እየሰራን እንገኛለን። ለቀጣይ ያው ህዝባችን ለማዳን ሲባል እኛ መስዋዕት እየከፈልን ካለው ዘራፊ ቡድን ለማላቀቅ እየሰራን እንገኛለን። ለቀጣይም ready ሆነን እንጠብቃለን ማለት ነው።
በቀጣይ 90 ቀናት ከዚህ ቀደም የተሰሩ ጠንካራ ተግባራትን በማስቀጠል ያሉ ውስንነቶችን በማረም በትኩረት እንደሚሰራም ተመላክቷል።
ዘመናዊ የእርሻ መሳሪያዎችን ለአርሶ አደሮች በማቅረብ በሰብል ልማት ምርትን ለመጨመር እየሰራው ነው ብሏል የማዕከላዊ ጎንደር ዞን ግብርና መምሪያ። መምሪያው በዘንድሮ የመኸር እርሻ ከ550 ሺህ በላይ ሄክታር መሬት በዘር ለመሸፈን እየሰራ መሆኑን አስታውቋል። ኃይሉ ማሞ ተጨማሪውን ያቀርበዋል።
በማዕከላዊ ጎንደር ዞን በተያዘው የምርት ዘመን ከ552 ሺህ በላይ ሄክታር መሬት በማልማት ከ19.3 ሚሊዮን በላይ ኩንታል ምርት ለማግኘት እየተሰራ እንደሚገኝ ከዞኑ ግብርና መምሪያ ያገኘነው መረጃ ያሳያል። የሰብል ልማት ሂደቱን ይበልጥ ውጤታማ ለማድረግም የዞኑን መልክዓ ምድርና የአየር ጸባይ መሰረት በማድረግ በትኩረት እየተሰራ እንደሚገኝ የማዕከላዊ ጎንደር ዞን ግብርና መምሪያ ኃላፊ አቶ ንጉሴ ማለዳ አስረድተዋል።
በግብርና አጠቃላይ በኤክስቴንሽን ዘርፉ ላይ አዲሱ የግብርና ኤክስቴንሽን አደረጃጀት ተግባሮችን እየሰራ ያለንበት ሁኔታ ነው ያለው። በተለይ በዚህ ዓመት በ8 ዋና ዋና ሰብሎች ላይ ከ270 ሺህ ሄክታር መሬት በላይ ነው እንግዲህ በክላስተር እና ሙሉ ፓኬጁን አሟልቶ አጠቃላይ የግብርና ልማት የግብርና የሰብል ልማት ላይ ምርትና ምርታማነት እንጨምራለን ብለን እየሰራን ያለ ነው።
የተሻለ ምርት ሊያስገኙ የሚችሉ ዘመናዊ የእርሻ መሳሪያዎችን በመጠቀም የአርሶ አደሩን ተጠቃሚነት ለማረጋገጥ እየተሰራ መሆኑን ያስታወቁት አቶ ንጉሴ በቅርቡም 8 የእርሻ ትራክተሮች መቅረባቸውን አስታውሰዋል። ትራክተሮቹ የተሻለ ምርት በብዛት ለሚመረትባቸውና ለኩታ ገጠም የእርሻ ተስማሚ ለሆኑ ወረዳዎች እንደሚሰጡም አስረድተዋል።
አሁን ባለው ደረጃ ላይ ሁሉም ትራክተሮች እና የግብርና ማሽነሪዎች ወደ ስራ ውስጥ በማስገባት ከ53 ሺህ ሄክታር በላይ የሚሆነውን በትራክተር ማረስ የቻልንበት ሁኔታ ነው ያለው ማለት ነው። በጥቅሉ በትራክተሮቹ ነባሮቹ ትራክተሮች ሁሉም በሙሉ አቅም እንዲሰሩ እንዲያርሱ የተደረገበት ሁኔታ አለ። ከዚህ በፊት ለባለሀብቶች፣ ለአርሶ አደሮቹ እና ለወጣቶች የሰጠናቸው ትራክተሮች፣ ትሬሸሮች እንዳሉ ሆኖ በዚህ ደግሞ ለአርሶ አደሮቹ ወደ 8 የሚሆኑ ትራክተሮችን አቅርበናል ማለት ነው። በቅርቡ ለአርሶ አደሮቹ የምናደርስበት ይሆናል ማለት ነው።
በዞኑ የሚገኙ አርሶ አደሮች ዘመናዊ የእርሻ መሳሪያዎችን ተጠቅመው በቂ ምርት እንዲያመርቱ ጥረት እየተደረገ መሆኑን የተናገሩት ኃላፊው በግልም ይሁን በጋራ የእርሻ መሳሪያዎችን ለመግዛት ፍላጎት ያላቸውን አካላት በዘርፉ ከተሰማሩ የእርሻ መሳሪያዎች አቅራቢ ተቋማት ጋር የማገናኘት ስራ እየተሰራ ነው ብለዋል። ዘመናዊ መሳሪያዎችን ተጠቅመው የተሻለ ምርት ለማግኘት የሚደረገውን ጥረት ውጤታማ ለማድረግም ከሌሎች አጋር ተቋማት ጋር በቅንጅት እየተሰራ መሆኑን ኃላፊው አስረድተዋል።
በባለፈው ዓመት ፍላጎት የፈጠርንባቸው ባለሀብቶች 3 ትራክተሮችን ማገናኘት ተችሏል ማለት ነው። የአርሶ አደሮቹ ብቻ ሳይሆን አሁን ሰላሙ ከተረጋገጠ የጎንደር ዩኒቨርሲቲም ትሬሸርም አለው፣ የትራክተሮችም አለው፣ ግብርና ምርምር አለው። እነዚህን ሁሉ አቀናጅተን እንጠቀማለን ማለት ነው። አሁን ባለው በዚህ ዓመት የተጠቀምንበት ግን የአርሶ አደሮችን ከ68 በላይ የሚሆኑ የግብርና መካናይዜሽን ቴክኖሎጂዎችን ነው እየተጠቀምን ያለ ነው ማለት ነው።
በማዕከላዊ ጎንደር ዞን እስካሁን ባለው ሂደት ከ270 ሺህ በላይ ሄክታር መሬት በዘር መሸፈኑን ከዞኑ ግብርና መምሪያ ያገኘነው መረጃ ያሳያል።
በምዕራብ ጎንደር ዞን በዘንድሮ የመኸር እርሻ ከ400 ሺህ ሄክታር በላይ መሬት በዘር መሸፈኑን የዞኑ ግብርና መምሪያ አስታወቀም። አርሶ አደሮች ሰብላቸውን በየጊዜው በማረምና በመኮትኮት ተባይ ሲመለከቱ ለግብርና ባለሙያዎች ሊያሳውቁ ይገባል ተብሏል። ዝርዝሩን ኤልያስ ጋሻው እንደሚከተለው ያቀርበዋል።
በአማራ ክልል ከፍተኛ የሰብል ልማት ከሚለማባቸው አካባቢዎች አንደኛው የምዕራብ ጎንደር ዞን ነው። በዞኑ ለውጭ ገበያ የሚቀርቡ ሰሊጥ፣ አኩሪ አተርና ጥጥን ጨምሮ ሌሎች ሰብሎች በስፋት ይመረታሉ። በተያዘው የመኸር እርሻ እስካሁን ከ400 ሺህ ሄክታር በላይ መሬት በዘር መሸፈኑን የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ አንዳርጌ ጌጡ ተናግረዋል።
529,649 ሄክታር መሬት በላይ በዘር እንሸፍናለን ብለን አቅደን እየሰራን ነው ያለ ነው። የኤክስፖርት ሰብል ሰሊጥን ጨምሮ በዋናነት ይመረታል። የምግብ ሰብሎች በስፋት ይመረታሉ። ለሀገር ውስጥ ኢንዱስትሪ ግብዓት የሚሆኑ የኢንዱስትሪ ሰብሎችም ይመረታሉ ማለት ነው።
ምርትና ምርታማነትን ለማሳደግ በየደረጃው ያለው አካል በጋራ እንዲሰራ ያሳሰቡት ኃላፊው አርሶ አደሮች ሰብልን የሚጎዳ ተባይ ሲመለከቱ ለባለሙያ እንዲያሳውቁ መልእክት አስተላልፈዋል።
የሚፈለገውን ኩንታል ምርት ለማምረት በየደረጃው ያለ አካል ግብርና እንደ ግብርና፣ አርሶ አደሩ በራሱ እና ሌላውም አካል በጋራ መስራት ይጠይቃል ማለት ነው። ራሱ አርሶ አደሩ ማሳውን እየተከታተለ አሰሳ እያደረገ immediately የሚከሰት በሽታና ተባይ ካለ ለሚመለከተው አካል ሪፖርት እያደረገ ችግሩን መቅረፍ ይጠበቅበታል ማለት ነው።
የዝናብ መቆራረጥ ቀድሞ በሚዘሩ ሰብሎች ላይ ተጽዕኖ መፍጠሩን የተናገሩት የገንዳውሃ ከተማ የሰብልና የግብዓት አቅርቦት ባለሙያ አቶ አማረ ተሻለ ምርትን ለመጨመር የተሻለ የአስተራረስ ዘዴ መተግበር ይገባል ብለዋል።
እቅዳችን 4473 ነው። በዘር የተሸፈነ 3218። ምርትና ምርታማነትን ለመጨመር አንደኛ በመስመር መዝራት አለበትኝ፣ ሁለተኛ ግብዓት መጠቀም፣ ምርጥ ዘር ማዳበሪያ መጠቀም አለበትኝ። እንዲሁም ደግሞ በየወቅቱ ደግሞ እየተከታተለ ያለውን የተባይ በሽታ ምን ካለ ክትትል እያደረገ ምርትና ምርታማነት እንዲጨምር ይደረጋል ማለት ነው።
ከሚያለሙት ሰብል የተሻለ ምርት እንደሚጠብቁ የተናገሩት በገንዳውሃ ከተማ ዙሪያ የሚገኙ አርሶ አደሮች የዝናብ ስርጭቱ መቆራረጥ ለሰብሉ በሽታ እየፈጠረ ነው ብለዋል።
በ1 ሄክታር በአምናው 178 ሺህ ሽጫለሁ እሸት፣ በእሸት 2 ምናምን ነው። አሁን ደግሞ ከዚህ ቢያንስ 200 ሺህ እናገኛለን ብለን እናስባለን። መጀመሪያ ላይ አንዴ ይዘንብና ድርቅ ይሆናል፣ ትል ይፈጠራል፣ ተምች የምንለው ማለት ነው። እሱን ጉድለት ያመጣል እንጂ ብቅለቱም ወደ ኋላ የዘገየ ነው፣ ፍሬው ላይ የሚቀንሳል።
ከበቆሎ ሄክታር 30 ኩንታል እናገኛለን። 35 ኩንታል፣ 30 ኩንታል ባሻገር እናገኛለን። ሰሊጥ ደግሞ ከሄክታር ደግሞ እስከ 15 ኩንታል እናገኛለን ብለን እንገምታለን።
አርሶ አደሮች ሰብላቸው ውጤት እንዲኖረው በየጊዜውም በማረምና በመኮትኮት ጥበቃ ሊያደርጉ ይገባል ተብሏል።
በጎንደር ከተማ በዘመን ኮንስትራክሽን እየተገነቡ ያሉ ፕሮጀክቶች አበረታች ደረጃ ላይ መሆናቸውን የከተማ አስተዳደሩ አስታወቀም። የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች በከተማዋ እየተከናወኑ ያሉ የመሰረተ ልማት ስራዎችን ተመልክተዋል። በከተማዋ በመከናወን ላይ ካሉ መሰረተ ልማቶች በተጨማሪ አዳዲስ ፕሮጀክቶች የሚከናወኑባቸው ቦታዎችም መለየታቸው ታውቋል። የማህደር አድማሴን ዘገባ አገኘሁ አበው እንደሚከተለው ያቀርበዋል።
የጎንደር ከተማ አስተዳደር ከፍተኛ አመራሮች በከተማዋ እየተሰሩ ያሉ የመሰረተ ልማት ስራዎችን ተመልክተዋል። የከተማ አስተዳደሩ ምክትል ከንቲባ ደብሬ ኋላ አብዛኛዎቹ የከተማዋ ፕሮጀክቶች በመጠናቀቅ ላይ መሆናቸውን ጠቅሰዋል። በቀጣይ አዳዲስ ፕሮጀክቶች የሚከናወኑባቸው ቦታዎች መለየታቸውንም ተናግረዋል።
እየተገነቡ ያሉ መሰረተ ልማቶች በተያዘላቸው ጊዜና ገደብ እየተሰሩ መሆኑንና ተሰርተው የተጠናቀቁትንም ቀጣይ መሰራት ያለባቸውንም ጉድለታቸውን በጋራ ለማረም ነው። በተለይ ከከተማ አስተዳደራችን ላይ ውለታ የወሰደውን ዘመን ኮንስትራክሽንና በእኛ በኩል በከተማ አስተዳደሩ በኩል ማሟላት ያለብንን ነገር አሟልተን በዘመን ኮንስትራክሽን በኩል እንዲሰራ የተደረጉ ስራዎች አሉ። በጥሩ ሁኔታ እየሄደ እንደሆነ ተመልክተናል።
በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር የከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ ሙሉጌታ ታደሰ የመሰረተ ልማት ስራዎቹ ሲጠናቀቁ ለማህበረሰቡ ማህበራዊና ኢኮኖሚያዊ ጥቅም የሚሰጡ ናቸው ብለዋል።
እዚህ አካባቢ ላይ ምንም አይነት ግንባታ እዚህ ግባ የሚባል ግንባታ አልነበረውም። ግንባታውን በሚፈለገው ደረጃ የደረሰበት ሁኔታ አለ። በርካታ ቤቶች ተጠናቀዋል። እሱም ብቻም አይደለም፣ ያልተጀመሩትም እየተጀመሩ ያሉበት ሁኔታ አለና እንደምታዩት መንገድ በሚሰራበት ሰዓት የ land value ም በዛው ልክ ከፍ እያለ የሚመጣበት ሁኔታ አለና economically ም socially ም ያለው አስተዋጽኦ እጅጉኑ የላቀ ነው ብዬ አምናለሁ።
ዘመን ኮንስትራክሽን ኮርፖሬሽን በጎንደር ከተማ በርካታ ፕሮጀክቶችን እየሰራ መሆኑን ዋና ስራ አስፈጻሚው ታደሰ ግርማ ተናግረዋል። ፕሮጀክቶቹ በታቀደላቸው ጊዜና ጥራት እየተሰሩ መሆናቸውንም ገልጸዋል።
ዶክተር በርናንድ site የሚባል ፕሮጀክቶች ወደ 9 alignment ኦች ያሉት ፕሮጀክቶች አሉ። ስምንቱም 100% ጨርሰን አስረክበናል። እንግዲህ በጥራትም በፍጥነትም የተለያዩ ቴክኖሎጂዎችን ተጠቅመን እየሰራን ያለ ነው ማለት ነው። በአጠቃላይ ዘመን ኮንስትራክሽን ኮርፖሬሽን እዚህ ከተማ ላይ ይህም ብቻ ሳይሆን ሌሎች ግንባታዎችም ጭምር አሉት። እነሱን እንግዲህ ያሉበትን ሁኔታ በጋራ ገምግመን ያሉ gap ኦች ካሉ ደግሞ የምናጠናክርበት፣ ጥንካሬዎችን ደግሞ የምናስቀጥልበትና እንደ ዘመን ኮንስትራክሽን የያዘው motto delivery excellence ወይም ዘመን ተሻጋሪ ግንባታ መለያችን ነው የሚል motto ስላለ እሱን በሚያረጋግጥ መንገድ ስራዎችን እየሰራን ያለ ነው።
በጎንደር ከተማ የሚከናወኑ የመሰረተ ልማት ፕሮጀክቶች ዘመን ተሻጋሪ ሆነው እንዲቀጥሉ በጥራት እየተከናወኑ መሆኑ ተገልጿል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ተስፋ አይጠገብ ነበርኩ። ጤና ይስጥልን።